ግን አሁን ይህንን ካሉኝ ሰዎች መካከል አሁን ለምሳሌ የእርስዎ የመድረክ ምክትል ሊቀመንበር ነው አይደለም? የመድረክ አባል ከሆኑት ለኦፌኮ አንዱ አባላችሁ ነው። የኦፌኮ ምክትል ሊቀመንበር አቶ በቀለ ገርባ ናቸው። እኛ ህገ መንግስቱን በጣም እንደግፈዋለን፣ ተወያይተንበታል። በተለይ ደግሞ አንቀጽ 39 እንዲነካብን አንፈልግም ያሉት አቶ እና በአንድ ፓርቲ ውስጥ በአንድ ስብስብ ውስጥ ነው ያላችሁና ይህን ሀሳብ እንዴት ነው?
እንግዲህ እኛ እኮ ግንባር ነን በእውነቱ። አንደኛ መድረክን በያዝነው ስትራቴጂያዊ እቅድ መጀመሪያ ቅንጅት፣ ቀጥሎ ግንባር፣ ከዚያም ውህደት ተብሎ ነው በእኛ ደንባችን ውስጥ የተቀመጠው። እና በተለይ አረናና ኢሶዴፓ መቼ ነው የውህደት እስከ መቼ ነው የምናቆየው ብለን እኮ በየጠቅላላ ጉባኤያችን ብዙ ጥረት አድርገናል። መዋሃድም እንደሚያስፈልግም ደግሞ የመድረክ አባላት በተግባር እኮ አሳይተዋል። ለምሳሌ ኦፌኮ ራሱ የሁለት ፓርቲዎች ውህድ እኮ ነው። የኦሮሞ ፌዴራሊስት ንቅናቄና ደግሞ የኦብኮ ውህድ እኮ ነው። አሁን ያለነው ለምሳሌ ኢሶዴፓ የደቡብ ኢትዮጵያ ዲሞክራሲያዊ ኃይሎች ህብረትና የኢትዮጵያ ማህበራዊ ዲሞክራሲ ፓርቲ ውህድ ነው። እነዚህ ግን በተናጠል ነበረ የመድረክ አባል የሚሆኑት መድረክንም የፈጠሩት። ስለዚህ የመዋሃድን ነገር at least አራት ፓርቲዎች አሳይተዋል መድረክ ውስጥ። ግን መድረክ በጠቅላላ ይዋሃድ የሚለውን ገና አልተዘጋጀንበትም የሚሉ አባላት ስላሉ ነው አቆይተን ያለ ነው። ገና አልተዘጋጀንም የሚል። ስለዚህ የውህደት ጥያቄ መድረኩ ውስጥ ደጋግሞ የሚነሳና አሁንም እልባት ያላገኘ ነው። ያው ጊዜውን እንጠብቃለን።
አዎ፣ ግን ጥያቄው ምንድነው? እንኳን ለመዋሃድ በዚህ በህብረት ውስጥ ያሉ ፓርቲዎች የ ideology ወይም የርዕዮተ ዓለም እንኳን አንድነት የላቸውም። ለጊዜው ኢህአዴግን ለመቃወም አንድ ላይ ተሰበሰቡ እንጂ የሚባልም ነገር አለ።
ያው ግንባርና ቅንጅቶች ድሮንም በአንድ ideology አይደራጁም። ይሄ tactical የሆነ ጊዜያዊ አንድን ተግባር ፖለቲካ ክንዋኔ ለመፈጸም እዚህ ላይ አሁን ምርጫ ነው። በምርጫ ተባብረን ኢህአዴግን ካሸነፍን የመድረክ ፕሮግራም የሚለው አንድ ሀገራዊ ብሔራዊ አንድነት መንግስት እናቋቁማለን ነው የምለው። የራሱንም መንግስት አያቋቁምም እኮ መድረክ ቢያሸንፍም። ለምንድን ነው? በኢትዮጵያ ውስጥ ዴሞክራሲያዊ ሽግግር አልተከናወነም። ስለዚህ ገና የሽግግር ጊዜ ያስፈልገዋል ብሔራዊ አንድነት መንግስት።
ምርጫ ካሸነፈ የሽግግር መንግስት ለማቋቋም ማለት ነው።
አዎ፣ እናቋቁማለን ነው። ብሔራዊ አንድነት መንግስት እናቋቁማለን። አሁንም ያልቀየር ነው አጀንዳችን ይኸው ነው።
አዎ፣ ግን ይሄ አሁን ባለው ህገ መንግስትም አሁን የሚያስኬድ አይደለም። አሁን ባለው ለምሳሌ አሁን ምርጫ ብታሸንፉ ህገ መንግስቱን ለማስፈጸም ነው እንጂ ህገ መንግስቱን ቀይራችሁ የሽግግር መንግስት ልታቋቁሙ የሚችልበት
ህገ መንግስት እኮ መሻሻሎች እኮ ይደረጋሉ። ይኸው ያሸነፈ ፓርቲ ፓርላማ የበላይነት ይኖረዋል። በዚያ ፓርላማ አግባብ ፓርላሜንታዊ የሆነ የህገ መንግስት መሻሻል እንዲደረግ ይንቀሳቀሳል። ብዙሃኑ ፓርቲ ያለው ኢህአዴግ እኮ አሁን ሁሉንም 100% ይዘዋል አይደለም? ቢፈልጉ እኮ ይህን ህገ መንግስት ማሻሻል ይችላል ኢህአዴግ። ዋናው እኮ ይሄ ነው። እና በፓርላማ ውስጥ ሁለቱ ምክር ቤቶች ተቀምጠው የሚያሻሽሏቸው አንቀጾች አሉ። ሌሎች ደግሞ ሁሉም የፌዴራል አባል የሆኑ እንትኖችም ይሁንታ መስጠት ያለባቸው አንቀጾች አሉ። ስለዚህ ህገ መንግስቱ ራሱ መሻሻል ማሻሻያውም ራሱ መሻሻል የሚያስፈልገው ነው። ህገ መንግስቱን ለማሻሻል
ትክክል ነው። ግን በህገ መንግስቱ መሰረት አሁን ህገ መንግስቱ ይሻሻል ቢባል ያው ያውቁታል እርሶ በጣም የማይቻል ተደርጎ ነው የተቀመጠው። በህገ መንግስቱ መሰረት ለምሳሌ ህገ መንግስቱን እናሻሽል ቢንል አንድ ክልል እንኳን ቢቃወም፣ ለምሳሌ አሁን ህወሓት እንደወጣው ህወሓት እንዳይነካብኝ እንዳለው በህገ መንግስቱ መሰረት ይሄ ህገ መንግስት ሊሻሻል አይችልም፣ አይነካብኝ ብሏላ። እናንተ ግን አሁን እንደ መድረክ ምንድን ነው፣ ኢህአዴግ ለምሳሌ አንድ ርዕዮተ ዓለም ያለው ፓርቲ ነው። መንግስት የመሰረተው አንድ ርዕዮተ ዓለም ስላለው መንግስት የመመስረት አቅም ፈጥሮለታል። እናንተ ግን አሁን ገና የሽግግር መንግስት እናቋቁም የሚል ከሆነ ከሂደት ከፖለቲካ አንጻር ይሄ እስቲ።
አሁን ትንሽ ትንሽ ከዛ ልጀምርና አሁን ስላለው ህገ መንግስት አንድ ነገር ብነጋገር፣ ቅድም እንደተባለው የሽግግሩ መንግስት በወቅቱ በመሰረቱ እነዚህ አሸናፊ የተባሉ ፓርቲዎች ያቋቋመት ነው። እንግዲህ ሌሎችም አካቷል። ግን ወሳኞች የነበሩ ያኔ አሸናፊ ነን ብለው የመጡ ፓርቲዎች ናቸው ዋናዎቹ። ይሄ መግባባቱም ድርድሩም በእነሱ መካከል የነበረ ነው ይመስለኝ። እነዚህ ፓርቲዎች የተለያየ አመለካከት ነበራቸው።
አንዳንዱ ያው የህወሓት አይነት እናውቀዋለን። ኦነግም ያኔ ጉዳዩ የነጻነት ጥያቄ ነው ጥያቄ ይል ነበር። የሶማሌም የሌላም እንደዚህ ነበር። እነዚህን ማስተባበር ኢትዮጵያን ለማስጠበቅ የተስማሙበት ይሄ መገንጠል የሚለው ነገር በራሳቸው ስምምነት ማለት ነው። ኋላ ምክር ቤቱ የማጽደቅ ጉዳይ ምናምን ነው ያለው። ድርድሩ ግን ይሄን እንዳሉ ከሁሉም ፕሮግራም የተቀዳ ስለሆነ ዋስትናችን ይሄ ነው ብለው ይዘውት ይሄዱ ነበር። እንግዲህ ዋናው ነገር ወደ ህገ መንግስቱ እንዴት ተሻገረ፣ ህዝቡ ቢወያይበት በጥልቀት ቢወያይበት ይሄን ያስቀር ነበር ወይ የሚለው ነገር ማየት ጠቃሚ ይመስለኛል። ለወደፊቱም ቢሆን ምንድን ነው ህዝብ እኮ እንዲሁ የ100 ሚሊዮን አይወያይም። ወኪሎች አሉት፣ ፓርቲዎች አሉት። እነዚህ ፓርቲዎች ይወያያሉ፣ ከውይይትም በላይ ይደራደራሉ። ያን ይዘው ነው ወደ ህዝብ የሚሄዱ የትኛው ይሻላል የሚለው እንጂ እንዲሁ ህዝብ በግብታዊነት የሚወያይበት ፕሮግራም አይኖርም። ቆይ ልንገርህ ልጨርስ እና ምንድን ነው የምልህ ያኔ ሌላኛውን ሀሳብ አሁን እንደሚነሳው ሀሳብ የሚወክሉ ፓርቲዎች አልነበሩም፣ ወይ አልተጋበዙም፣ አልመጡም፣ ወይ አልነበሩም። ስለዚህ አብዛኛዎቹ ፓርቲዎች ይሄን ህገ መንግስት ሊደግፉ የሚችሉና በቀላሉ ሊስማሙ የሚችሉ ፓርቲዎች ናቸው ያቋቋሙት። ይሄ ግን ውይይት ተካሂዶበታል።
ግን ያን ጊዜ ግን ከፍተኛ ተቃውሞ የነበረው በተለይ ኢህአዴግ ከመጣም በኋላ መንግስትም ከሆነ በኋላ በህዝቡ ዘንድ ተቀባይነት እንዲያጣ ካደረገበት አንዱ ይሄ አንቀጽ 39ን ህገ መንግስት ውስጥ መክተቱ ነው የሚል የብዙዎች መስማማት አለ።
ውይይቱ እሱ ሊሆን ይችላል እንግዲህ ይሄ
ማለት እነዛ ሰዎች
ብዙ ተቃውሞች ነበሩ። ይሄ ብቻ ሳይሆን ይሄ ይሄ ብቻ ሳይሆን ብዙ ጥያቄዎች ነበሩ።
እንዳይመጡ አልተፈለገም ይሆናል።
ይሄ ህገ መንግስቱ አንቀጽ አንዱ ሊሆን ይችላል። ሌሎችም አሉ። የመሬትም ጥያቄ አለ፣ የግል መሆን አለ፣ ብዙ ጥያቄዎች አሉ። እነዚህ ሁላ ግን አሁን እየተባለ ያለው ይሄ ህገ መንግስት ሰርቷል። እንግዲህ ላለፉት 20 ዓመታት ያህል ሰርቷል። ይሄን ማፍረስ መናድ ነው የሚያስፈልገው ወይስ እሱን ማሻሻል የሚለው ነው አሁን ልዩነት ያለው። አቶ በቀለም ያለው ይመስለኛል። ይሄ ማሻሻል የሚቃወም አይመስለኝም። እንግዲህ እኔም እስከማውቀው ድርጅቱም እንደሚያውቀው መገንጠል አንደግፍም የሚል የአቶ በቀለ ያሉበትን ፓርቲ ተቀብሎታል መሰለ፣ የመድረክ መለስተኛ ፕሮግራም ማለት ነው። ይሄን ተቀብለን ነው እየሄድን ያለ ነው። መገንጠልን አንደግፍም፣ በኢትዮጵያ አንድነት እናምናለን ነው ያልነው።
እሱማ ዶክተር ፕሮፌሰር መራራን በቅርብ ቀን አቅርቤያቸው ነበር። እሳቸውም አንደግፍም ብለዋል።
ቆይ እና ይሄ ነው እንግዲህ ይሄ የሆነ ያለ እንግዲህ በፓርቲ ውስጥ ያሉ የተለያዩ አስተሳሰቦች አምጥተን እንደ ጥያቄ አድርገው ዋናው ነገር ማኒፌስቶ አለን፣ ፕሮግራም የጋራ አለን። ይሄ የሚለው አሁን የነገርኩ ነው እያለ ያለ ማለት ነው። እና አንዱ ደግሞ መገንዘብ ያለብን ፕሮፌሰር ካነሳው ጋር የሽግግር መንግስት ይሄን አፍርሰን ህገ መንግስቱን ጥለን ንደን የሽግግር መንግስት እንመሰርታለን አላልንም። የአንድነት የመግባባት መንግስት እንመሰርታለን፣ ሌሎችም እናካታለን፣ እንወያያለን፣ እንደራደራለን ለማሻሻሉ በመንግስት ስልጣንም ሌሎችም የኛ ፓርቲ ቢያሸንፍ መድረክ ብቻውን አይሆንም፣ ሌሎችም ያካታል። ስለዚህ ለበለጠ መግባባት ማሻሻል እንጠቀምበታለን የሚኖረን ነው ያለ ነው እንጂ እንዲሁ ህገ መንግስቱን ቀደን እንጥላለን አላልንም። እንደዚህ የሚልም እንድምታ የሽግግር መንግስትም ሲባል የነበረውን አፍርሰን እንደገና ሀ ብለን የመጀመር ጉዳይ አይደለም። ባለው ማሻሻል ይቻላል። ብዙ ነገሮች ማሻሻል እንግዲህ ማሻሻል አይቻልም ብለሃል አንተ። እኔ እንደሚቻል ነው ብዙዎች ነገሮች የሚሻሻሉ
አሁን ያውቁታል እርስዎ ህገ መንግስቱን። አንዱ ክልል እምቢ ካለ ለምሳሌ አሁን ህገ መንግስቱ አንቀጽ መንግስት የሚመሰረተው በአብላጫ ድምጽ ነው። ለምሳሌ 51% ያገኘ መንግስት ይመሰርታል። ግን ህገ መንግስት በ51% ወይም በአብላጫ ድምጽ አይሻሻልም አይደለም?
No አሉ። ለእያንዳንዱ አንቀጽ የተለያዩ
ሶስት አይነት
የማሻሻያ አግባቦች አሉ። ፓርላማም ሊያሻሽል ይችላል።
ፓርላማም ያሻሽላቸው አሉ። ሁሉም ክልሎች ከተስማሙ የምላለ እኛ ደግሞ በመድረክ አቋም ሬፈረንደም ጭምር ህዝበ ውሳኔ ጭምር ታክሎበት በውይይት ህገ መንግስቱ መሻሻል ይኖርበታል የሚል ነው። ስለዚህ ይህንን ህገ መንግስት እኮ በሌላ ለመተካት ስልጣን ላይ ያለው አካል የበላይነት ይዞ ነው እና ስልጣን ላይ የሚወጣው። ይህንን ህገ መንግስታዊ ክፍተቶቹንም ጭምር የሚሞላበትን ስልት የህዝበ ውሳኔንም ጨምሮ መጠቀም ይችላል። ይህንን አይከለክልም። ስለዚህ ይህ ህገ መንግስት መሻሻል የማይችል ነው ብሎ ዝም ብሎ እንዲሁ ጨምድዶ መጣል ያው ዘላለም ሳያድጉ እንዲሁ መኖር ነው። እዚህ ሀገር ውስጥ ህገ መንግስታዊ ስርዓቱ መጎልበት አለበት። ከእንግዲህ ወዲህ የምናስበው ማሻሻል እንጂ ቀደም ብሎ የነበረውን ጨምድዶ ጥሎ አዲስ ማድረግ አይደለም። ስለዚህ እነዚህን ሁሉ በእውነቱ በሰከነ አእምሮ።
አዎ፣ የአብዛኛው ሰው ፍላጎት ይሻሻል የሚለው ነው። ግን በምን መንገድ የሚለው ነው ችግር።
ያው ስልጣን ላይ እንውጣ። ስልጣን ላይ ስንወጣ ብዙ በሮች አሉ።
ህገ መንግስቱ የሚደነግገውን እንኳን መጠቀም ብንጀምር ብዙ መሻሻል ይመጣል። ከዚያ በኋላ ደግሞ ህዝበ ውሳኔም ማካሄድ እንችላለን። እንዴት ይሁን በሚለው ላይ ይሄንን ስልጣን ይሰጣል ህገ መንግስቱ፣ ስልጣን ላይ ያለው መንግስት ምን ማድረግ እንደሚችል። ስለዚህ ምንም እንደው የተዘጋ ጨለምተኛ ወይም እስረኞች አይደለንም። ህዝብ እንዲወስድንም መፍቀድ አለብን ማለት ነው። እና በዚህ አይነት ከሄድ ብዙ መሻሻል ማምጣት ይቻላል። ይሄ መገንጠል የምትለው አንቀጽ ገባች የተባለው በምን መልክ እንደገባ የወቅቱን ነባራዊ ሁኔታ ማገናዘብ ያስፈልጋል። ስለዚህ አሁን ደግሞ እሱን እንደ ቀኖና ይዘን ዘላለም የእሱ እስረኞች አይደለንም። አሁን ተቃዋሚ ሆነን እኮ እሱን reject አድርገናል። መገንጠል አንፈልግም ብለናል። ማለት አትችሉም የሚል ኃይል የለም። በሰላማዊ አግባብ እስካልን ድረስ መቀስቀስም እንችላለን። Okay፣ ይሄ ሁሉ በሰላማዊ አግባብ እስከሆነ ድረስ ህዝባችንን አደራጅተን ምን ብለን ህዝባዊ ውሳኔ ይካሄድ በዚህ ነገር ብንልም ህዝብ ከወሰነ ሊቀር ይችላል።
እሺ፣ አሁን ወደ ምርጫው መጨረሻ ጥያቄ የማደርገው ምንድነው፣ ምርጫውን በተመለከተ፣ የምርጫው ህግን በተመለከተ ከኢህአዴግ ጋር ትንሽ ያለመግባባት ፈጥራችሁ ነበርና የድርድር ሂደቱም ተቋርጧል እና አሁን በምን ሁኔታ ነው ወደዚህ ወደ ምርጫው የምንሄደው?
ከምርጫ በፊት እኔ ትንሽ ልበል፣ ማሰሪያ እንዲሆነን ወደዚህ ያነሳ ነው ጉዳይ። እንግዲህ አሁን ስለ ውህድ ፓርቲ፣ ስለ ውህደቱ፣ ስለ አሁንም ኢህአዴግ እየሄደበት ያለው ጉዳዮች አንስተናል። እኛ እንግዲህ ይሄ ጉዳይ ወሳኙ መብቱም ያለው ኢህአዴግ ነው። ይሄ ውህድ ጉዳይ እኛ እኮ ኢህአዴግን ለማሸነፍ ነው የምንታገለው። ይሄ መታወቅ ያለበት ይመስለኛል። እሱን ለማሸነፍ እና እሱን ለመተካት ነው እየተንቀሳቀስን ያለ ነው። ስለዚህ እኛ ከኢህአዴግ የምንፈልገው ይሄ የመዋሃድ ያለመዋሃድ ጉዳይ፣ አንዱ ፓርቲ የመገፋቱ ይሄ ጉዳያችን አይደለም። ዋናው ነገር እኛ በኢትዮጵያ ውስጥ ዲሞክራሲ፣ እውነተኛ ዲሞክራሲ እንዲሰፍን ነው የምንፈልገው። ኢህአዴግ ይሄን ያሰፍናል ወይ አያሰፍንም ጥያቄ ውስጥ ነው። እኛ እስካሁን ያለው ምንድን ነው track record ኡ ይሄን አላደረገም እስካሁን ቢናገርም ዲሞክራሲ ነኝ ቢልም፣ አሁንም እኛ በኢትዮጵያ ውስጥ ዲሞክራሲ እውን የሚሆንበት ሁኔታ የመፍጠር በህገ መንግስቱም በደንብ ከህገ መንግስቱ የሚወጡ ህጎችም በኢትዮጵያ ዲሞክራሲ እንዲሰፍን እንፈልጋለን። ይሄ ነው ዋናው ጉዳያችን። ዲሞክራሲያዊ ይዘት የሌለው የሆነ ፕሮግራም የሆነ ህገ መንግስት ለህዝቡ ፋይዳ የለውም። ስለዚህ ብዙ ጥያቄዎች አሉ ኢህአዴግ መመለስ ያለበት፣ መድረክ መመለስ አለባቸው ብሎ የሚያስባቸው። ለምሳሌ ከአሁን በፊት የነበረው ህገ መንግስት ስራ ላይ ያልዋለው ፓርቲ ነው ወሳኙ፣ ገዢው ፓርቲ ነው ሁሉን ነገር የሚወስነው እንጂ ፓርላማ እንዲሁ ለይስሙላ የተቀመጠ ጉዳይ ሆኗል አይወስን፣ በፓርቲ ነው የሚወሰነው። የህዝቡም ጥያቄዎች የሚደፈቁትና የሚወሰኑት በፓርቲው ስለሆኑ ይሄን እናስቀራለን። በደንብ የተዋቀረ የዲሞክራሲ በተዋቀረ መንገድ ዲሞክራሲ እንዲኖር እንፈልጋለን። ኢህአዴግ እስካሁን ነገሮችን ብቻውን እየሄደበት ነው ያለው። ብዙ ጊዜ ጥያቄ ጠይቀናል። ባለድርሻዎች ባካተተ መልኩ ኢትዮጵያ ወዴት መሄድ እንዳለባት እንደራደር፣ እንወያይም ብለም አልተቀበለንም። አሁንም ብቻውን ነው እየሄደ ያለ። ይሄ ችግር የራሱ ጣጣ ነው ብለን ገዢ ፓርቲ በመሆኑ ነው ይህን ሁሉ የተወያየ ነው እንጂ የእሱ ጉዳይ ነው። እኛ እሱን ተክተን ቅድም እንደተባለው አካታች በሆነ መንገድ፣ ዲሞክራሲያዊ በሆነ መንገድ የኢትዮጵያ ህዝቦች የሚተዳደሩበት ሁኔታ እንፈጥራለን ነው ያልነውና በዚህ ውይይት መንገዱን እንዳንስት፣ ተዋህደዋል ወይ አልተዋህዱም ወይ ማነው ይሄ በዚህ አነሳ ነው ገዢ ፓርቲ በመሆኑ ከዛ የሚወሰድ ትምህርት ስላለ አነሳ ነው እንጂ ይሄ ጉዳይ በመሰረቱ የኛ ዋናው ጉዳይ አይደለም። የኛ ዋናው ጉዳይ ኢትዮጵያ አሁን ከገባችበት ቀውስ እንዴት ትውጣ፣ እንዴት ሰላም እናረጋግጥ በጋራ፣ እንዴትስ ዲሞክራሲን እናስፍን በጋራ፣ እንዴትስ እነጋገር፣ እንዴት የጋራ ፍኖተ ካርታ ኖረን ኢትዮጵያ አሁን ከገባችበት ችግር እናውጣት የሚለው ነው እኛ ሚናችን ለመጫወት የምንፈልገውና ይሄ ግንዛቤ እንዲገባ፣ ምክንያቱም ብዙ ጊዜ የፈጀነው ኢህአዴግ ተዋህደ ወይ አንድ ነው ወይ ውሃት ወደዚያ ፈነገጠ ወይ እንዳይውል የሚል በዚህ ይሄን የሁለተኛው ጥያቄ።
ውጤቱ ሁላችንም ስለሚመለከት ነው ያነሳ ነው። ሁለተኛው ምንድነው? ያው ምርጫውን ህግ በምርጫም ህግ አልተስማማችሁም። ችግሮች ባሉበት ሁኔታ ምርጫውም እየመጣ ነው። ለምርጫም ዝግጅት ሲያደርጋችሁም አይደለም። በመንግስት ደረጃም ይህን ያክል የጎላ ዝግጅትም እያየን አይደለም። ግን ምርጫው እንደሚደረግ፣ ቀኑ እንደማያልፍ መንግስት መግለጫ ሰጥቷልና ይህን በተመለከተ ምንድን ነው?
አዎ፣ እንግዲህ እችን ሀገር ነው በሰላም የሚያኖርና ህዝቦቿንም የሚያስማማው ዲሞክራሲ ነው። የዲሞክራሲ መገለጫው ምርጫ ነው። እኛ የሰላማዊ ፖለቲካ እንቅስቃሴ እንደመሆናችን ዋነኛውና ወሳኙ መሳሪያችን ምርጫ ውስጥ ገብቶ ማሸነፍ ነው። ሌላ መሳሪያ የለንም እኮ። ስለዚህ ይህንን የምርጫ ጉዳይ ላለፉት ዓመታት፣ ረዥም ዓመታት ነፃ፣ ፍትሐዊና ተአማኒ ምርጫ በኢትዮጵያ ምድር ህገ መንግስቱ በሚለው መሰረት ሊካሄድ ይገባል የሚለውን ትግል ይዘን ነው የቆየ ነው። ይሄ በብዙ ፓርቲዎች፣ በብዙ ስብስቦች፣ አሁንም በመድረክ ያንኑ ነው የምናስተጋባው። አንዳንድ የተወሰኑ ጊዜዎችም አፈናዎችን ሁሉ ሰብረን የተወሰነው ፓርላማ ውስጥ ሁሉ መግባታችን ይታወቃል። ያም ማለት ሁኔታው የተደላደለ ሆኖ ነፃና ፍትሐዊ ምርጫ ኑሮም ሳይሆን ብዙ ህዝቦቻችን፣ ብዙ ዜጎች እኛን ለማስመረጥ መስዋዕትነት እየከፈሉ በህይወታቸው በደማቸው እያደረጉ ፓርላማም ውስጥ ገብተን የኢትዮጵያ ህዝብ እንዲያው ተስፋ የሚጭርበት ሁኔታ ሁሉ ፈጥረን እናውቃለን። ገዢውን ፓርቲ እንደው 10ም ብንሆን ከፍተኛው የገባ ነው ወደ 53 መቀመጫ ይዘን ነበር ከ97 ምርጫ በኋላ። ያኔ ሁሉ ህዝባችን ብዙ ተስፋ ያደርጋል። በዚህ በዲሞክራሲያዊ ለውጥ ኢትዮጵያችን ትደላደላለች የሚለውን እና የምርጫን ጉዳይ ስንደራደር የመጀመሪያ ጊዜያችን አይደለም። ምህዳሩ ይስተካከል የሚል፣ ኢህአዴግ ጋር እንደራደር የምንለው ጥያቄ የቆየ ነው። የ97 ምርጫ ለምሳሌ ከድርድር በኋላ የተገኘ ውጤት ነው። ያኔ እኛ ህብረት የሚባለውን እንቅስቃሴ ነበረ ምንመራው። ከኢህአዴግ ጋር አንድ ለአንድ ቁጭ ብለን ተደራድረን፣ እኔም በሌላ ትግል በ92 ዓመተ ምህረት በነበረው ፓርላማ ገብቼ ነበረ። ከፓርላማ ውጭ ፓርቲ ለፓርቲ ተደራድረን የተስማማንበትን ፓርላማ ውስጥ ወስደን ህግ አድርገን በዚያ መሰረት ነበረ 97 ምርጫ የተወዳደርነውና የዚህ አይነት ታሪካዊ የሆነ በኢትዮጵያም እንደዚህ አይነት ምንድን ነው ዲሞክራሲያዊ ውድድር ሊኖር ይችላል ወይ የሚያስብል ክንዋኔ ነው መፍጠር የተቻለው። አሁንም በኢህአዴግ አመራር ለውጥ ነው ሲመጣ ከዚያ ከ97 ምርጫ በኋላ እየዘጉብን መጡ በሙሉ። እንደገና አይሞከራትም። Okay፣ እቺ ክፍተት ያኔ የተደራደርናቸውን ውጤቶች ሁሉ እየዘጉ እየዘጉ አዳዲስ ህግ እያወጡ ይሄ አሁን ጸረ ሽብርተኛ ነው ምናምን፣ እዚህ ደግሞ የዚህ የ civic society ህግ ምን እየተባለ አፋኝ የሆኑ ነገሮች እና ያን ሁሉ አልፈን የምናውቅ ሰዎች አሁን አዲስ ለውጥ እድል ሲኖር እንደገና ይሄ የምርጫ ህጉ የተሻለ እድል የሚሰጥ ለሁሉም የሚለውን በመናፈቅ ያለ የሌለ ብቃታችንን ልምዳችንን አካፍለናል። የህጉን ያረቃሉ ከሚባሉት ጋር የተገናኘንበት ቢቆጠር ጊዜው በጣም ብዙ ነው። የአዲስ ህግ እያቀረሩ እያረቀቁ ነው የሚባለው እና በመጨረሻ ላይ ያገኘነው በእውነቱ የጠበቅነው አይደለም። የጠበቅነው ያልሆነበት ምክንያት አንደኛ ከህግ አግባብ ውጭም እንደው ተለክቶ የተሰፋም ይመስላል። ለምሳሌ እኛን ምንም ህግ ሳንጥስ ፖለቲካ ፓርቲዎች ሆነን ያለነውም ተመልሳችሁ ተመዝገቡ የሚልም ግዳጅ አሳርፎብናል። ለምን ፖለቲካ ፓርቲ ህልውናውን አጥቶ እንደገና የሚመዘገብበትን አግባብ ህጉ ያስቀምጣል። እኛ ተመዝግበን የኖርንበት እሱ አሁን ለምሳሌ አንድ 10,000 የሚባለው እኛ 1500 በሚፈለግበት ጊዜ ከአምስት ክልሎች ድጋፍ ሰብስበን ምን ያህል ወጪ እንዳስወጣን፣ ምን ያህል እንደተንከራተትን እናስታውሳለን። ይሄ አንድ። ሁለተኛው እኔ ራሴም ብሆን እጩ ሆኜ መቅረብ የምችል አይመስለኝም። ምክንያቱም ደሞዛችሁን ትታችሁ፣ okay ማለት ስራችሁን ለቃችሁ የመንግስት ሰራተኛ ከሆናችሁ ነው የምትወዳደሩት ይላል። አሁን እጩ ተወዳዳሪ አብዛኛው ከ90 በላይ መንግስት ቀጣሪ በሆነበት ሀገር አንድ መንግስት ሰራተኛ እንዴት አድርጎ ነው የሚወዳደረው? ይሄ ራሱ እንዴት አድርገን ነው እጩዎቹንስ የምንመለምለው? ያ ትልቅ ፈተና ነው። ለዚህ መልስ የለውም። በዚህ በወጣው አዋጅ ላይ የሚሰበሰበው ፊርማ አይነቱ፣ ብዛቱ፣ ይሄ ከኢህአዴጎች ጋር ከአቶ መለስና አቶ በረከት ስምኦን ጋር ተደራድረን ያስቀረናቸውን አንድ እጩ ተወዳዳሪ ፊርማ መሰብሰብ አለበት። ያኔ እንኳን ቁጥሩ ዝቅተኛ ነው። አሁን ለፌዴራል ስንት ነው? ወደ 2000፣ ለክልል 1000 እያንዳንዱ እጩ ተወዳዳሪ መሰብሰብ አለበት የሚለው ይሄ ሁሉ ወጪ ነው። ይሄ ጊዜ ማባከን ነው።
እና እነዚህን ሁሉ ጫና ፈጥሮብናል ያሁኑ አዋጅ።
ግን አሁን ምክንያት ሰጥተዋል። አሁን ለምሳሌ ቁጥሩ ላይ 10,000 ሰው መሰብሰብ ያልቻለ እንዴት ነው መንግስት ለመሆን የሚወዳደረው?
እሱ አይደለም ዋና ቁም ነገሩ። እኛ እኮ ይሄንን እየተመረጥን እኮ የነበርን እኮ ነን።
ብለዋል። አሁን ይሄን እዚህ ላይ ምንድን ነው?
ስንት ጊዜ ፓርላማ የገባን እኮ ሰዎች ነን። ይህን ያህል ቁጥር ባይኖረን፣ ደጋፊ ወይም አባል ባይኖረን መግባት እኮ አንችልም።
ግን እንደዛ ማድረግ መቻል ለምን እንደገና ማስመዝገብ
ተጨባጭ እውነታ ውስጥ ያሉ ሰዎች አይደሉም። ይሄ እንትኑም አዋጁንም ያረቀቁት ዝም ብለው እንዲሁ ምንድን ነው የሚባሉት elite፣ ይሄ ምንድን ነው ከመጽሐፍ የሚያውቁት የህግ አወጣጥ ስልት እንጂ እንደኛ ህዝቡ ውስጥ ተንከራተው ፊርማ ሰብስበው አደራጅተው የሚያውቁ አይደሉም። ስለዚህ ይሄ የ10,000 ድጋፍ እንዴት አታገኙም ማለት ጉዳይ አይደለም። አንደኛ ደጋፊ ማለት አባልም አይደለም። ይህን ፊርማ የሰጠው እኮ በሚቀጥለው ቀን ሌላ ጋር ሄደው ሊገባ ይችላል። ጽንሰ ሀሳቡ እኮ ልክ አይደለም። አንድ ያልተመዘገበ ፓርቲ ከየት አምጥቶ ነው 10 አባላት የሚያስፈርመው? አባላት እኮ አይደሉም፣ ዝም ብሎ ደጋፊዎች ናቸው። አግባብተህ ምን እባክህ ወንድም እዚሽ ጋር ፊርማ አስቀምጥልኝ ብትል እኮ አስቀምጦ ሁለተኛ ቀን ማታገኘውም ሰው ሊሆን ይችላል። ሀሳቡ ራሱ። ሁለተኛ ዋና ቁም ነገር ከአምስት ክልሎች ነው የሚሰበሰበው። አምስት ክልሎች ተንቀሳቅሰ እነዚህን ፊርማዎች መሰብሰብ ምን ያህል ወጪ እንደሚያስወጣ፣ አንዳንዶች ከውጭ የመጡ ነን የሚሉት የፋይናንስ ምናምን ችግር የለብንም የሚሉ አሉ። እግዚአብሔር ይወቅ ከየት ይህንን ንብረት እንደሰበሰቡ፣ ከየት እንደሚያገኙ። በኢትዮጵያ ምድር ግን ለፖለቲካ ፓርቲ ለዚያውም ለተቃዋሚ ድጋፍ መሰብሰብ አስቸጋሪ ነው። ስለዚህ ከኔ በላይ መናገር የሚችል ያለ አይመስለኝም። ሀብት ያለው ሁሉ ይሸሸናል። ከስርዓቱ ጋር ተሞዳምዶ ተመሳስሎ እንጂ እንደ በጣም እንደሰለጠኑ ሀገሮች ሚሊዮነሩ ቢሊዮነሩ እየመጣ እኔ ዴሞክራቲክ ፓርቲን ነው የምደግፈው፣ እኔ የሚባልበት ሀገር አይደለም። ይሄ ተቃዋሚ መሆን እንደውም ጋብቻ ክልክል እኮ ነው እዚህ ሀገር። በአደባባይ ሊጨብጡን የማይፈልጉ ከበርቴዎች ያሉበት ሀገር እኮ ነው። ስለዚህ ይሄን ሁሉ ያላገናዘበ፣ የኢትዮጵያን ኢኮኖሚ socio economic መሰረት ያላገናዘበ አስቸጋሪ የሆነ ወደ ምርጫ መግባት ተደራሽ እንዳይሆን ያደረገ ድንጋጌ ነው ያወጡት። ይህንን እንግዲህ ምን አላማቸው ምን እንደሆነ እንግዲህ ግራ ገብቶናል።
ግን በዚህ ሁኔታ ወደ ምርጫ የምንሄድ ከሆነ ምንድን ነው የእናንተ?
አዎ፣ እንግዲህ እንደተባለው ምርጫ የዲሞክራሲ ሂደቱ ማሳረጊያ ነው። ህዝቡ እንዲወስን የማድረግ፣ ስልጣን ማን ያዝ፣ ማን ይወስንልኝ፣ ማን የኔን ጥቅም ያስጠብቃል ብሎ የሚወስንበት ስለሆነ በጣም ጠቃሚ ጉዳይ ነው። ግን ከምርጫው ጋር የተያያዘ ሌላ ጉዳይም አለ። ምርጫ ምርጫ የሚባለው ነፃ፣ ፍትሐዊና ተአማኒነት ሲኖረው ነው። እንግዲህ እነዚህ ሁሉ የዲሞክራሲያዊ መብቶች የምንላቸው በኢትዮጵያ ውስጥ ነፃና ፍትሐዊ ምርጫ እንዲካሄድ የሚያስችሉ ናቸው ወይ የሚለው ነው እንግዲህ ዋናው ጥያቄ የሚመስለኝ። አሁን እኔ በአገራችን ሁኔታ ሳየው መንግስት ህግስ ለማስከበር ይችላል ወይ? ህግንስ ማስከበር ይችላል ወይ? እንግዲህ በሀገራችን ሁኔታ እኔ ሳየው ኢ መደበኛ የምንላቸው ድርጅቶች በዝተዋል። አሁን በጣም በየሀገሩ ኢ መደበኛ የሚባሉ በህግ ያልተመዘገቡ አደረጃጆች በዝተዋል። እነሱ ኬላም ሊያስቀምጡ ይችላሉ፣ ሊፈትሹ ይችላሉ፣ ሊያስመረጡም ላያስመረጡም ይችላሉ። ላትንቀሳቀስም ትችላለህ እነሱ ካልፈቀዱ። ይሄ አንድ የምንገነዘበው ሁኔታ ነው። ሌላው መንግስት ድሮ እስከ ቀበሌ ወርዶ 1 ለ5 አደራጅቶ የተቆጣጠረበት ሁኔታ ነበር። አሁን ግን መንገድ የራሱን መንግስት የፌዴራል መንግስት መንገድ እንኳን ማስከፈት አልቻለም። ሁኔታው በዚህ ሁኔታ ፍትሐዊ የሆነ ተንቀሳቅሼ የትም ቦታ በፈለኩት ቦታ ተንቀሳቅሼ ልቀሰቅስ እችላለሁ ወይ? አሁን ባለበት ሁኔታ ይቻላል ወይ? ስብሰባስ ማድረግ እችላለሁ ወይ የሚለው አገራዊ እሳቤ አንድ ጉዳይ ነው። እኔ ደግሞ ለየት ብዬ ደግሞ ወደ ትግራይ ስመጣ ድሮም ቢሆን ጦርነት ቀረሽ ነው ምርጫ ነፃና ፍትሐዊ አልነበረም። ስብሰባ ማካሄድ አይቻልም። አባሎቻችን የታሰሩ ተገድለዋል። የተገደሉበት በምርጫ ወቅት አባሎቻችን ተገድለዋል። በሁለቱም ምርጫ። ይሄ ጦርነት ነው ወይስ ምንድን ነው አናቅም። ለእስር ይዳረጋሉ።
ስለዚህ ምህዳሩ በሌለበት ምርጫ ጉልበት ያለው የሚያሸንፍበት፣ ራሱ ቆጣሪ ራሱ ተወዳዳሪ ሆኖ የሚያልቅበት ሁኔታ ነው እና ይሄ ነገር ከሁለት በኩል የሚያሰጋ ሁኔታ አለ። መንግስት መቆጣጠር በማይቻልበት ቆጣጠራለሁ በሚለው የተለወጠ ነገር አናይም። እኔ ቢያንስ በትግራይ ምህዳሩ በተመለከተ የማየው ነገር ብሶበታል እንጂ አልተቻለም። ስብሰባዎች ለማድረግ ሞክረን አልተቻለም። እስካሁን ድረስ ፖለቲካዊ እስረኞች የኛ አሉ፣ እስር ቤት ውስጥ አሉ። በሌላው አካባቢ እንኳ ህወሓትን ደጋግመን ጠርተነዋል። አብረን እንነጋገር እስቲ ስለ ምርጫውም ስለ ምህዳሩም ስለ የጋራ ጥቅም በክልላችን ስላለው ሁኔታም ለመነጋገር ደብዳቤ ጽፈናል። ይህም ለመመለስ ፍቃደኛ አይደለም። ይሄ ባልሆነበት መወዳደር የምርጫ እኛ በምናስበው ፍትሐዊና ነፃ ምርጫ ይካሄዳል የሚል እኔ ባለሁበት ክልል፣ በሌላውም እንዳልኩ እነዚህ አስጊ ሁኔታዎች ነፃ እንቅስቃሴ የማድረግ ምህዳሩ ችግር አለ። ያም ሆኖ ግን መንግስት ቁርጠኝነት ካለው፣ መንግስት ከተቃዋሚዎችም ጋር ተደራድሮ ቅድም የተባለው ነገር መደራደር ነው ዋናው ጉዳይ። ያ ከሆነ ተቃዋሚዎችም መደራደሩ ከተቃዋሚዎች ዋናዎቹ ተቃዋሚዎች ብቻ ሳይሆን እነዚህ ኢመደበኛ የሚባሉ እነሱም አዛዦች አላቸው። ከነሱም ጋር ተደራድሮ ሰላም የምንፈጥርበት እንቅስቃሴ የምንፈጥርበት ሁኔታ ከተመቻቸ ይቻላል፣ ቀላል ነው። አሁን ባለበት ሁኔታ ያስቸግራል። እኔ እንግዲህ እያልን ያለነው ምርጫው ይራዘም ማለት አይደለም። ይሄ አስፈላጊው ምህዳር አልተፈጠረም፣ መፈጠር አለበት። መንግስት ይሄ ኃላፊነት አለበት። በተለይ ገዢው ፓርቲም ይሄ ኃላፊነት አለበት። ከፓርቲዎችም ጋር ብቻውን ማድረግ ስለማይችል ግን ከዋነኛዎቹ 120 ፓርቲ ተሰብስቦ አይደለም የሚያሳካው፣ ከዋነኛዎቹ ጋር ፓርቲዎች ጋር ሆኖ ይሄድ። ይሄ እንግዲህ 120 ተደራደረ ተባለ። ያም እኮ ቃል ገብቶ ቅድም እንደተባለው ማስከበር አልቻለም። ይበልጥ አፋኝ ነው ያደረገው። ይበልጥ ህጉ የምርጫ ህጉ ይበልጥ አፋኝ ነው የሆነው። አፋኝ in a sense ቅድም ተብሏል። የመንግስት ሰራተኛ በራሱ ገንዘብ ካልሆነ በስተቀር አይንቀሳቀስም ተባለ። በአብዛኛው አባል ደግሞ የመንግስት ሰራተኛ ነው። ስለዛ ተወዳደሩ እያለን ነው ያለው። ሌላው ቅድም የተባለ አስፈርም ተብሏል። በዚች ላይ እኔ መናገር እፈልጋለሁ። እንኳን ፈርሞ ታዛቢ ለመሆን የፈረሙት በቃ ይታሰራሉ። ሁሉም መጨረሻ እስር ቤት ነው የሚከተቱት። በእኛ ልምድ ታዛቢ ሆነሃል ተብሎ መዝገቡ ያገኘዋል፣ ሊስቱ ያገኘዋል፣ መንግስት ያስራቸዋል። ስለዚህ እነዚህንም ለእስር ለመዳረግ የታሰበ ይመስለኛል። ሌላው ደግሞ ህግን ወደኋላ መልሰው ለማሰራት የሞከሩ ናቸው። ተመዝግበናል እኮ እኛ 12 ዓመት ተመዝግበናል። እንደገና ተመዝገቡ ማለት ምንድን ነው? እኔ እስከምሰማው አንዳንዶቹም በግልጽም እኮ እየተናገሩት ነው። ያሉትን ፓርቲዎች ጠራርጎ ለማጥፋት ጉልበት የሌላቸው የሚላቸውን ማለት የገንዘብ ጉልበት የሌላቸውን ጠራርጎ ለማጥፋት ይሄን እንደ መሳሪያ ተጠቅሟል የሚል እሳቤ አለ እንጂ አንድም ሀሳብ የቀረው ሀሳብ የተለየ ነው እኮ። ማሻሻያ ተብሎ በእነዚህ በ120 ቢሆኑ ፓርቲዎች ድርድር በ120 ይካሄዳል ወይ? ይሄ ሌላ ጨዋታ ነው፣ ውይይት ነው እንጂ እኔ 120 ተሰብስቦ ድርድር የሚባል ነገር የለም። ድርድር ከዋናዎቹ ተቃዋሚዎቹ ጋር ነው መደረግ ያለበት እና ሰጥቶ መቀበልም ያለበት ጉዳይ ነው። እንኳን ሰጥቶ መቀበል ሊኖር ቀርቶ እዛ የተወያዩበትና የተፈጸመው በጣም የተለያየና ምርጫን ጭራሽ የሚያቀጭ ፓርቲዎችን የሚያጠፋ በተለይ እነዚህ ከውጭም ገንዘብ የማያገኙ ከመንግስትም የገንዘብ ድጋፍ የማያገኙ እንደ መድረክ ያሉ መድረክ በድሮ ኢህአዴግም ምንም ድጋፍ አላገኘም። እንዲያውም ቻርተር ያልፈረምክ ተብሎ ገንዘብ የተከለከለ የማይሰጠው የማይቀለብ ከሌሎች ጋር አሁንም እንደዛ ነው የሆነው። ምንም የሚያገኘው ከመንግስት ድጋፍ የለም። እንዲያውም ይባስ ብሎ በዚህ ይሄን ህግ ደግሞ አምጥተው እንግዲህ አንድ ሰው እንደተባለው ስንት ሺህ ነው ማስመዝገብ ያለበት? ለዚህ ካልሆነ አይወዳደርም የሚለው መከራከሪያ ምን ፋይዳ ያለው አይመስለኝም። መወዳደር እኮ በሚስጥር ድምፅ መስጠት ነው፣ አይታወቅም ማን ለማን። ይሄ ግን list አምጣ ነው እኮ እየተባለ በዛ ቢያስሩት ማን ነው ዋስትና የሚሆነው? በዛ ቢታሰር ማን ነው ዋስትና የሚሆነው? ስንቱስ እንደዚህ ደፍሮ ያለውን ገዢ ፓርቲ ለመቃወም ይፈርማል? ሌላ ሚሊዮኖች ናቸው እኮ ሲደመር በሀገር ውስጥ እንደዚህ ፈርሙ እየተባለ ያሉ እና ይሄ የማይሆን ጨዋታ ነው። ስለዚህ እንከኑ ይሄ ነው። በጊዜ ደረጃ እኛ ችግር የለብንም። ምህዳሩ ከተመቻቸ፣ ህጉ፣ አሰራሩ ለሁላችንም ፍትሐዊ በሆነ መንገድ ከሄደ መመራረጥ ለማወዳደር ማሸነፍም የሚቻልበት ሁኔታ አለ ብለን እናምናለን።
እሺ፣ ፕሮፌሰር በየነ ጴጥሮስ የመድረክ ምክትል ሊቀመንበር፣ እንደዚሁም አቶ ገብሩ አስራት የአረና ምክትል ሊቀመንበር፣ ሁለታችሁም እዚህ ድረስ መጥታችሁ ሀሳባችሁን በዚህ ሁኔታ ለኢትዮጵያ ሕዝብ ስለገለጻችሁ እግዚአብሔር ይስጥልኝ፣ አመሰግናለሁ።
አመሰግናለሁ።
እግዚአብሔር ይስጥልኝ፣ አመሰግናለሁ። ተመልካቾቻችን እስካሁን ስትከታተሉ የቆያችሁት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነበር። በዛሬ ውይይታችን ሰፋ ባለ ሁኔታ የተለያዩ ሀሳቦችን አንስተን ተወያይተንበታል። እንግዲህ በተሰጠው ሀሳብና አስተያየት ላይ የእናንተን ሀሳብ አስተያየት መስጠት ከፈለጋችሁ በናሁ ቴሌቪዥን የዩቲዩብ አድራሻችን ገብታችሁ በቪዲዮዎቹ ስር ባለው የሀሳብ መስጫ ላይ ሀሳባችሁን ማስቀመጥ ትችላላችሁ። በተጨማሪ ደግሞ በአጭር የጽሁፍ መልእክት መላክ ከፈለጋችሁ 8683 ላይ ሀሳባችሁን ስትልኩ N የሚል ፊደል በማስቀደም ሀሳባችሁን ላኩልን። በዛ መሰረት ደግሞ ተጨማሪ ውይይቶች እናዘጋጃለን። በተረፈ ለዛሬ ያዘጋጀሁላችሁ ይህን ይመስል ነበር። ከቀሪ የናሁ ቴሌቪዥን ዝግጅቶች ጋር አብራችሁን ቆዩ። በእኔ በኩል ሰናበታችኋለሁ። ሰላም።